ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ያላችሁ? እንግዲህ ሀይሚ ሆስፒታል ገብታለች። በመጀመሪያ ፈጣሪ ማረሽ ጨርሶ ማለት እፈልጋለሁ። ነገር ግን በዚህ ልክ ደግሞ እንደዚህ መሆን የለባችሁም ሁላችሁም ማለት ነው፣ ሁላችሁም። ምክንያቱም በቃ ብሩኬም የሄደው በአንቺ ምክንያት አይደለም ሀይሚ ማለት ነው፣ በራሱ ምክንያት ነው። በአንቺ ምክንያት ቢሆን ኖሮ መጀመሪያ ይሄድ ነበረ። መጀመሪያ እንደዛ ያስለቀሹ ጊዜ፣ እንደዛ ያስጨነቅሹ ጊዜ፣ እንደዛ እየሰደብሹ ጊዜ ይሄድ ነበረ። ነገር ግን አሁን የሄደው በአንቺ ሳይሆን በራሱ ነው። ነገር ግን በአንቺ ምክንያት ተደረገ። ምንም ማድረግ አይቻልም። ነገር ግን አንቺ ደግሞ በዚህ ልክ ደግሞ ሆስፒታልን መግባት እንደዚህ መሆን አይጠበቅብሽም። ሲቀጥል ደግሞ ቤተሰብ ማለት ነው፣ እኔ አብሶ audience ኦች ናቸው የሆነ በቃ እንድትጨነቁ አልፈልግም። ምክንያቱም ሀይሚ የእውነት ቢሆን ኖሮ ማለት እኔ ፀጉሯን እያየው ነበር እና ፀጉሯን ተሰርታ ምናምን ነው እና ብቻ በህመም እኔ መቀለድ አልፈልግም። ግን ለ audience ኦች ደግሞ እኔ የተሰማኝን ማስታወቅ ስለምፈልግ ነው። ባለፈው ሪፖርት ላይ እንግዲህ ካያችሁት ፀጉሯ ዊግ ተሰርታ ነበረ። አሁን ደግሞ ሹሩባ ነው የተሰራችው። ምክንያቱም እኔ የእውነት የምወደው ሰው ከሄደ በአንዴ ፀጉሬን ስስተካከል ድረስ ምናምን አይደለም። ቢያንስ የሆነ ነገር ልጎዳ ወይም ደግሞ ፀጉሯን ተሰርታ በኋላም ልትታመም ትችላለች። እሱን አላቅም፣ እግዚአብሔር ይወቅ። ነገር ግን በዚህ ልክ ኦዲየንስን ማስጨነቅ፣ በዚህ ልክ እናንተን የሚወዱትን audience ኦች እንዲያለቅሱ እንዲጨነቁ ማድረግ አይጠበቅባችሁም። ነገር ግን የደበቅሽው ነገር የእውነት ማለት ፍቅረኛም ካለች ተናገሪ። ማለት አንቺና ብሩኬ ፍቅረኛሞች ነን ብላችሁ ስለማታውቁ፣ ጓደኛሞች ነን ብላችሁ ስለምትሉ ፍቅረኛሞች ነን ብላችሁ አታውቁም። ስለዚህ እንደዚህ መታመም ድረስ አያረስም። ሲቀጥል ደግሞ ሀይሚ ምናለች? ማንም ሰው እንዲሰማ አልፈልግም፣ በእኔ ምክንያት እንዲጨነቁ አልፈልግም እያለች ነበረ። ይሄ ማለት ብሩኬ ባለፈው ለቤኪ ለማንም ሰው እንዳትናገር፣ ማንም ሰው እንዲሰማ አልፈልግም ብሎ እንደተናገረ ማለት ነው። እዚህ ጋር ሰማችሁ አይደለ? ምክንያቱም የዛ ሰዓት ቤኪን በጣም እየተቆጡት ነበረ audience ኦች፣ ቤኪ ላይ ምናምን እያሉ ነበር። ነገር ግን አሁን ይኸው ለማሂ እንዳትናገር እያለች ነበረ። ማሂ ካልተናገረች፣ ታማ ሆስፒታል ገብታለች ሀይሚ ብላ ለሌላ ሰው ባትናገር ማሂን ትቆጣታላችሁ? አትቆጡም? እዚህ ጋር በቃ አያችሁ፣ እሷም እንደዚህ ለምን አደረግክ እያለች ነበር። እሷም አሁን መልሳ ለማንም እንዳትናገር እያለች ነው ማለት ነው። ስለዚህ ማንም ሰው የሚል ነው ቤኪም እያደረገው አሁን ሀይሚም እያለች ያለችው ብሩኬ ያለውን ማለት ነው፣ ደገመችው ማለት ነው። ነገር ግን ብሩኬ የሆነ ለመናገር ሁለታችሁም ፍቅረኛሞችም ሆናችሁ ምንም ሆናችሁ ማለት ለስራ ካልሄድክ፣ ለመዝናናት ከሆነ ከሄድክ ማለት ልጅቷ እንደዚህ ከምትሆን ብትመጣ አሪፍ ነው፣ የሆነ ለመናገር ማለት ነው። እና እንደዚህ እንድትጎዳ አልፈልግም ሀይሚ ማለት ነው። ማለት ልጅቷ እንድትጎዳ አልፈልግም። ነገር ግን የእውነት አንተ ብሩኬ ለስራ ካልሄድክ ወይም ደግሞ ለሆነ ማስታወቂያ ምናምን ለመስራት ካልሄድክ በስተቀር በ normal ልትጫወት እንደዚህ ባህር ልትዋኝ ምናምን ዱባይ ናፍቆ ከመጣህ ማለት ነው ብሩኬ ሀይሚ ጋር ሂድና ሀይሚን ይዘና ከዛ ደግሞ audience ኦች ራሱ ሁሉም በደስታ እንቀበልሃለን። እዚህ ዱባይ ያለነው audience ኦች በጣም ብዙ ነን የእናንተ ማለት ነው። ነገር ግን እንቀበልሃለን። ቢያንስ እኮ አንዳንድ ሺህ ድርሃም መቼም እንትን አይለውም አይደል እንዴ? አናጣም። ስለዚህ አዋጥተን እንኳን እንጋብዛችኋለን፣ ዘና ብላችሁ ትሄዳላችሁ። ነገር ግን ሀይሚ እንደዚህ ሆነ አንተ እዚህ ጋር ማለት ስትጫወት ራሱ audience ራሱ ሲያይ ምን ይላል ማለት እኔ ደስ አይለኝም፣ እኔ በራሴ ማለት ነው። ነገር ግን ሀይሚ እንድትጨነቅ አልፈልግም። ብሩኬ ሄደህ ከሀይሚ ጋር ትንሽ ቆይተህ በደንብ ፈታ ብላችሁ ተመልሳችሁ ብትመጡ አሪፍ ነው። አሁን ግን ብርድ ሰዓት ስለሆነ አሪፍ ነው። ከሙቀት ብርድ ይሻላል። ነገር ግን ማለት ነው ሀይሚ ደግሞ እንደዚህ ስትሆን እኔ በጣም ነው ያዘንኩት። እና ሀይሚ ማለት ለምን እንደሆነ አላውቅም፣ አብዛኛው ሴቶች ማለት ነው እንደዚህ ስንሆን ለምንድን ነው ማለት የሆነ ሰው ከጎናችን ስለራቀ፣ የሆነ ሰው እኛን ስለ ማለት እኛን ስላልፈለገ ራሳችንን መጉዳት ለምንድን ነው ቶሎ ብለን ራሳችን ሆስፒታል የምናገኘው ምናምን? እና በቃ ጠንካራ መሆን አለብን ማለት አንድ ሰው እኛን ጥሎን ከሄደ በቃ የመንገዱ ጨርቅ ያርግለት፣ ፈልጎ ነው የሄደው ይሂድ። ስለዚህ ራሳችንን ጠንካራ ማድረግ አለብን እና አብዛኛው ሴቶች ላይ የሚከሰት ነገር ነው ይሄ ማለት ነው። እና ሀይሚ እግዚአብሔር ይማርሽ ማለት እወዳለሁ። የእኔ ቤተሰብ ደግሞ ሰላማችሁ ይብዛልኝ። እናንተም የራሳችሁን አስተያየት አስቀምጡ። Bye bye።